የተወደዳችሁ የክርስቶስ ቤተሰቦች፣ ዛሬ ደግሞ ያው ንግስቲቱ በቀኝ ትቆማለች የሚለውን ርዕስ ምክንያት አድርጌ ክፍል ሁለትን ይዤ ቀርቤያለሁ እና ዘበነ የተናገረው ነገር አለ። ያንን ላንብብላችሁና አጠቃላይ እንደ መዝጊያ ብናገረው ጥሩ ነው። ስለዚህ ንግስቲቱ ይላል ዘበነ፣ አሁንም ቀጥሎ በቀኝ ትቆማለች ሲል ለምን ትቆማለች ይላል ዘበነ ራሱ ይጠይቃል። ምን ማለት ነው ትቆማለች? ምን ልትሰራ ነው የምትቆመው? አንደኛ ወትቀውም ንግሥት በየማንከ በአልባሰ ወርቅ ወጽፍት ወኅብርት፣ ንግስቲቱ የወርቅ ልብሷን ለብሳ በቀኝ ትቆማለች። በዘላለም በሰጠኋት ክብር እመቤታችንን እኮ ነው እንዲህ የሚላት ይልና እኔ የተወሰነ ክፍል ትቻለሁ፣ የማይመለከተኝ ብዙም አልፈልገው። ሁለተኛ ንግስቲቱ በቀኝ ትቆማለች፣ እኔና እናንተን ልታማልድ ንግስቲቱ በቀኝ ትቆማለች። ድንግል ስለ ሁላችን ትቆማለች። ልጄ ወዳጄ ልትለው የእናት ልመና ፊት አያስመልስ አንገት አያስቀልስ። በጣም የሚገርመኝ ሁልጊዜ የሚደንቀኝ እግዚአብሔርን ልጄ ትላላችሁ። እግዚአብሔርን ልጄ የሚል አለ? ድንግል ማርያም ብቻ ልጄ ትለዋለች። እሷን ብቻ እግዚአብሔር እናቴ ይላታል። እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆን ዘንድ ወዷታል። ማን መረጠ? እግዚአብሔር። ማን ወደደ? እግዚአብሔር። እንዲህ ብሎ ዛቲ ይእቲ ምዕራፍየ ለዓለም፣ ይህች ለዘላለም ማረፊያዬ ናት ብሎ የዘላለም ቀስቴን አያታለሁ፣ ምድርን እንዳላጠፋ እነሆ ቀስቲቱን አያታለሁ። አዎ ከእሷ የተወለድኩት ከስጋዋ ስጋ ነፍሷ ከነፍሷ ነፍስ የነሳሁት ዓለምን ላድን ነውና ምልጃዋን እመለከተዋለሁ። በቀኜ ትቆማለች ንግስቲቱ። 42 ደቂቃ 20ኛ ሴኮንድ ላይ ነው ደግሞ ዘበነ ይሄን የተናገረው። አቤት ሲወናበድ! አቤት እንዴት አድርጎ ጥቅሱና ጥቅሱን አማሽቶ አደባድቦ አመጣው። አቤት ያልተብራራ አውዱን የሳተ ጥቅስ ነው እንዳለ የመጣው። መጀመሪያ ራሱን የዳዊትን መዝሙር አልገለጸውም፣ ሲጀመር አላብራራውም፣ አልነካካው። ሲነካካው ብዙ የሚበላሹበት ነገሮች አሉ። የድንግል ማርያም ጉዳይ ከንቱ የሚሆንበት ነገር አለ። ስለዚህ እዚያ ውስጥ ሳይቆይ ተስፈንጥሮ ወዴት ይሄዳል? ወደሚመቸው በቃ ይሄ ዳዊት መዝሙር እሷ ለዘላለም መርጫታለሁ ጽዮንን ወደሚለው ምዕራብ እሷ ለዘላለም ማረፊያዬ ናት። ይችች ጥቅስ በቃ ለድንግል ማርያም እንደምትመች ሆና ተመቻችታ የተቀመጠች ናት። እነዚህ ሁሉ አውዳቸውን የለቀቁ ቦታቸው ያይደለ ቦታ ላይ ነው ተተርጉሞ ያሉት። ስለዚህ ዘበነ አሁንም ቢሆን እዚህ ላይ በጣም ግዙፍ ውሸት፣ ተራራ የሚያክል ቁልል ውሸት ነው እየዋሸ የምንመለከተውና ድንግል ማርያም በቀኙ የምትቆመው ለምንድን ነው በማለት ጠይቆ ነው ወደ ትምህርቱ የገባው። ለምን ትቆማለች? ምን ማለት ነው ብሎ አንደኛ ወትቀውም ንግሥት በየማንከ ብሎ ግዕዝ ጠቅሷል። ከዚያ እኛን ለማማለድ በሰጠኋት ክብር በቃ በቀኝ ትቆማለች። ክብሯ ነው፣ በቀኝ መቆም ክብሯ ነው እና ስላከበርኳት በቀኝ ትቆማለች። ይሄ አንዱ ክብሯ ነው። በቀኝ የምትቆምበት ምክንያቱ አንዱ ይሄ ነው። ሁለተኛው ደግሞ ንግስቲቱ በቀኝ ትቆማለች፣ እኔ እናንተን ልታማልድ ነው። በቀኝ የምትቆመው ለሁለት ጉዳይ ነው። አንደኛ ክብር ስላላት በክብር ትቆማለች። ሁለተኛ ደግሞ በቀኙ የመቆሟ ጉዳይ እኛን ለማማለድ ነው። ስለዚህ ድንግል ስለ ሁላችን ትቆማለች። እንደው ኢየሱስን እንዴት ቢጠለው ነው? ወንጌሉን እንዴት ቢክደው ነው? እስጢፋኖስ እኮ እየተወገረ እያለ የእግዚአብሔር ልጅ ኢየሱስን በእግዚአብሔር ቀኝ ቆሞ አየሁት ነው ያለ። በእግዚአብሔር ቀኝ ቆሞ አየሁት። እና መጽሐፍ ቅዱስ ዘይቀውም ሎሙ ለቅዱሳን ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ፣ እግዚአብሔር በተከላት ድንኳን ለቅዱሳን የሚቆምላቸው የካህናት አለቃ ኢየሱስ ክርስቶስ ነው። ራሷ ቤተ ክርስቲያኒቱ የምታምነው ሊቀ ካህናት ዘይቀውም ሎሙ ለቅዱሳን፣ ለቅዱሳን የሚቆምላቸው ሊቀ ካህናት የካህናት አለቃ እንተ እግዚአብሔር ተከላ፣ እግዚአብሔር በተከላት በምስክር ድንኳን። እግዚአብሔር በተከላት ማለት ሰዎች ባልሰሯት በሰማያዊት መቅደስ ማለት ነው። ለቅዱሳን የሚቆምላቸው የካህናት አለቃ ኢየሱስ ክርስቶስ ነው። ማርያም ትቆማለች የሚል የለም። ዘበነ፣ ይሄ የአንተ አጋንንታዊ ትምህርት ነው። ልንገርህ፣ አጋንንታዊ ትምህርት ነው። ሰይጣናዊ ትምህርት ነው። እባክህ በቃ ካሁን በኋላ አቁም ይህን ምናምንቴ ትምህርት፣ ይህንን የክህደትና የበከተ ትምህርትን አቁም እባክህ። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል የተባለውን ኢየሱስን ትተህ ኢየሱስን ገፍትረህ ከወንበሩ ገልብጠህ ሌላ ልትሾም መብት የለህም። እግዚአብሔር አብ ያደረገውን፣ እግዚአብሔር አብ የወሰነውን፣ እግዚአብሔር አብ ቆርጦ ሆን ብሎ ያደረገውን አንተ ልታፈርስ አትችልም። እግዚአብሔር ያፈርስሃል። እግዚአብሔር ይነቅልሃል። አንተ ሰውዬ ተጠንቀቅ። ይህንን የሞት መንገድህን ከቤተ ክርስቲያን አስወግድ፣ ከምዕመናን ልብ አውጣ። ቤተ ክርስቲያኒቱ የምትለው ስለማታውቃት እኮ ነው። ቤተ ክርስቲያኒቱ የምትለውን ብታውቅ ኑሮ አንተ እንደዚህ አትናገርም። ዜማውን አታውቀው፣ ዜማ ቤት የለህ፣ ቅኔ ቤት የለህ፣ ቆሎ ትምህርት ቤት አልቆየህ። ውዳሴ ማርያም እንኳን ታውቃለህ ዘበነ? እንዲሁ ለዲቁና የሚያበቃውን ውዳሴ ማርያምን እንኳን በቃል አይደለም እንዲሁ መጽሐፍ ይዘህ እንኳን በትክክል ተነሽ ወዳቂውን ሰያፍ ተጣዩን እንዲሁ በትክክል ታውቀዋለህ ዘበነ? የሌለህበትን ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ። ኦ አብ በእንተ ኢየሱስ ረድአነ ክርስቶስ ኀበ አቡከ ኄር አማኅፅነነ መንፈሰ አብ ወወልድ ናዝዘነ። አብ ሆይ ስለ ልጅ ብለህ ይቅር በለን። ወልድ ሆይ እባክህን ከአባት ዘንድ አማልደን አስታርቀን። የአብና የወልድ መንፈስ መንፈስ ቅዱስ ደግሞ እባክህ አረጋጋና አጽናናን። ቤተ ክርስቲያኒቱ በዜማ የምትዘምረው እኮ ነው። ኦ ወልድ ክላሕ ከመ ዘሐመ ወበልዔ አስላማ ሰበቅታኒ። ወልድ ሆይ እንደታመመ ሰው ሁን አሰምተህ ጩህ እባክህ። ስጋዬን የበሉትን ደሜን የጠጡትን በእኔ ያመኑትን ማራቸው ይቅር በላቸው እያልክ እባክህን እንደታመመ ሰው ሆነህ ጩህልን እየተባለ እኮ ነው እየተመሰገነው በእኛ ቤተ ክርስቲያን ድርሰት። ዘበነ ምን ነካህ? ምን ይባላል ብለህ አትጠይቅ። እኔ አሁን ጨክኜ ወጥቼብሃለሁ። በጣም ጨክኜ ወጥቼብሃለሁ። እቋቋምሃለሁ። እንዲሁን ቶፈንቶ እየተናገርክ መቀጠል መብት የለህም። ወደ ንግድህ ትሄዳታለህ። ወደ ንግድህ በቃ። ከዚህ በላይ እውነቴን ነው የምልህ ዘበነ፣ እኔ እንዲህ አይነት ቤተክርስቲያንን የሚገድል መርዝ የሆነ ሕዝብን ገዳይ የሆነ ትምህርት እያየሁኝ ዝም አልልም። ሐዋርያው ቅዱስ ጳውሎስ በርያሱስን ከዛሬ ጀምሮ እውር ትሆናለህ ማየትም አትችልም እንዳለው የጳውሎስን መልእክት እያጣመመ አገረ ገዡ እንዳያምን በነገር እየያዘ ጳውሎስን ስሙን እያጠፋ ኢየሱስን ስሙን እያጠፋ የራሱን ጥቅም ፈልጎ ነበረ። ጳውሎስ ግን ትኩር አለና በመንፈስ ቅዱስ ተመልክቶ ከዛሬ ጀምሮ እውር ትሆናለህ ማየትም አትችልም አለው። ስለዚህ ዘበነ የእግዚአብሔርን ቃል የምታጣምም ከሆነ በእውነት ነው የምልህ የእግዚአብሔር ቁጣ ይመጣብሃል። ራስህን ብትገዛ ይሻላል። ወደ ማስተዋል ብትመጣ ይሻላል። እንዲህ አይነት ትምህርት የለም እና አንተ አሁን ንግሥቲቱ በቀኝ ትቆማለች ብለህ ካልከው ላይ እስቲ መዝሙር 44ን እንሄድ እንደገና እንየው። ጥያቄ ጠይቅሃለሁ። ንግሥቲቱ ለስራ ጉዳይ ነው እዚያ የምትቆመው፣ ልታማልድ ነው፣ እኛ ልታማልድ ብለሃል። እውነት ንግሥቲቱ ናት ወይ? እስቲ ልጠይቅ ዘበነ። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች። ከቁጥር 9 ጀምሮ ነው ይህን ነገር የሚናገረው ዳዊት በመዝሙሩ። ንግሥቲቱ በቀኝ ትቆማለች። ልጄ ሆይ ስሚ እይ፣ ጆሮሽንም አዘንብዪ፣ ወገንሽን የአባትሽንም ቤት ርሺ። ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። የጢሮስ ሴቶች ልጆች እጅ መንሻን ይዘው ይሰግዱላታል። የምድር ባለጠጎች አሕዛብ በፊትሽ ይማለላሉ። ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው ይላል። እስከ ቁጥር 13 ድረስ ያለውን ይዤ ልቆይ። ተመልከቱ። አሁን በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች። ልጄ ሆይ ስሚ እይ፣ ጆሮሽንም አዘንብዪ። ዳዊት ለድንግል ማርያም ነው እንዲህ የሚላት። በቤተ መቅደስ 12 ዓመት ስለተቀመጠች በዚያ በቆይታሽ ጊዜ የእናት አባትሽን ቤት ርሺ፣ በቃ ጆሮሽን ወደ እኔ አዘንብዪ እያለ እየተናገረ እያጽናናት እንደሆነ ነው የሚናገረው እና በእግዚአብሔር ቦታ ሆኖ ነው የሚናገረው። ስለዚህ ንጉሱ ዳዊት እንዲህ እየተናገረ ለድንግል ማርያም ነው ትንቢት እየተናገረ ያለው ነው የሚለው ዘበነ። መልካም መልካም። እውነት ለድንግል ማርያም ከሆነ ዳዊት ድንግል ማርያም ታይተው ከሆነ ለእሷ ከሆነ ቤተ መቅደስ ስለገባችው ማርያም ከሆነ ይህን እየተናገረ ያለው አንድ ነገር ልጠይቅህ። ቁጥር 13 ላይ ያለው ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው። ለሐሴቦን ሴት ልጅ፣ ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው። ይኸውልህ ለሐሴቦን ንጉሥ ልጅ ዳዊት ሲያመሰግናት የዋላት፣ ንግስቲቱ ያላት፣ ልጄ ሆይ ያላት፣ አንተ ድንግል ማርያም ያልካት የማን ልጅ ሆና ነው የተገኘችው? የሐሴቦን ንጉሥ ልጅ ሆና ነው የተገኘችው። ድንግል ማርያም እዚያ ቤተሰብ ውስጥ ማን ናት? ምን ጉዳይ አላት? ምን ዝምድና አላት? ዳዊት አሁን ለማርያም እንዳልሆነ ለሌላ ለአንዲት ለሚወዳት ሴት እየተናገረ እንደሆነ ነው በግልጽ የሚያሳየው። ድንግል ማርያም ናት ካልከኝ ድንግል ማርያም የዳዊት ዘር ያይደለች፣ የአብርሃም ዘር ያይደለች፣ የሐሴቦን ንጉሥ፣ ሐሴቦን ደግሞ የአሕዛብ ንጉሥ ነው። ከእስራኤል ቤት ውጭ ነው። ከያዕቆብ ዘር ውጭ ነው። ለወለተ ንጉሥ ሐሴቦን፣ ለሐሴቦን ሴት ግዕዙ ወይ ለወለተ ንጉሥ ሐሴቦን ነው የሚለው፣ ለሐሴቦን ንጉሥ ሴት ልጅ ነው የሚለው። ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው። የሐሴቦን ንጉሥ ልጅ እንግዲህ ማርያም ናት እያልከኝ ከሆነ ሌላ አንተ የምታውቃት ማርያም ትኖራለች ማለት ነው። ይህንን በደንብ አጥንተህ ማን እንደሆነች ልትናገር ይገባሃል። ሌላው ባልንጀሮቿንም ወደ አንተ ያቀርባሉ ይላል። ባልንጀሮቿንም አንተ ድንግል ማርያም ማለት ከፈጣሪ በታች ከፍጡራን በላይ ናት። ከፍጡራን ማንም የሚወዳደራት የለም። ኤልሳቤጥ የጌታዬ እናት ነው ያለቻት። ኤልሳቤጥ እንኳን የጌታዬ እናት፣ እንግዲህ ኤልሳቤጥ ማለት በጣም የከበረች በጣም ትልቅ ሴት ናት። ልጇ ዮሐንስ በጣም የተከበረ ትልቅ ሰው ነው። ሴቶች ከወለዷቸው ሁሉ ዮሐንስ መጥምቅን የሚበልጠው የለም የተባለለትን ሰው ታላቁን ሰው የወለደች ናት ኤልሳቤጥ ማለት። ይህን ታላቅ ሰው የወለደች ኤልሳቤጥ ደግሞ እንግዲህ ምን አይነት ክብር ያላት ሴት እንደሆነች እናውቃለን። ይህች ሴት ናት የጌታዬ እናት ብላ ድንግል ማርያምን ያከበረቻት። ድንግል ማርያም ትልቅ ክብር ያላት እናት ናት። ነገር ግን እዚህ ላይ ዳዊት እንደዚያ በቀኝ ትቆማለች የወርቅ ልብስ ተጎናጽፋ ያላትን ሴት ባልንጀሮቿንም ወደ አንተ ያቀርባሉ ብሎ የእሷ አቻዎች እንዳሏት፣ ጓደኞች እንዳሏት፣ መሰሎች እንዳሏት፣ በእሷ እኩል ደረጃ ያሉ አቻዎች እንዳሏት ነው ዳዊት እየገለጸ ያለው። በደስታና በሐሴት ይወስዷቸዋል ብሎ የንግስቲቱ ጓደኞች እንዳሉ ነው እየተናገረ ያለው። ስለዚህ ንግስቲቱ ከእነዚያ ሴቶች ከጓደኞቹ አትበልጥም ማለት ነው። ልዩነት የላትም ማለት ነው። የወርቅ ልብስ መልበስ ነው እንዴ ልዩነት? ትልቅ መሆን ማለት በሀብት ነው እንዴ? በሰውነት ነው። ሰው በሰውነቱ ነው ትልቅ የሚባለው እንጂ የወርቅ ልብስ በመልበስ ማንም ሊለብሰው ይችላል ወርቁን። እንኳን በእግዚአብሔር ዘንድ ያሉ ቅዱሳን ይቅርና ምድራውያን ባለሀብቶች ማንም እምነት የሌለው አሕዛብ የወርቅ ልብስ ይለብሳል። ይህ አያስደንቅህ። ወርቅ ማለት ትልቅ ነገር አድርገህ አትየው እና ይሄንን በደንብ እንድታጤነው እፈልጋለሁ። ስለዚህ አንተ በጣም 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 እንደው ዘና ብለህ ማናት ንግስቲቱ እያልክ የጠየቅበት ቦታ አለ። እሱን እንመጣበታለን። እዚህ ላይ ግን የምጠይቅህ አንተን አሁን ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው ሲል የሐሴቦን ልጅ ይህች ሴት ማናት? ባልንጀሮቿ ተብለዋልና ባልንጀሮች አሏት። እውነት ድንግል ማርያም ናት ወይ ነው? ያችን የምትመችን ያችንን ንግስቲቱ በቀኝ የወርቅ ልብስ ተጎናጽፋ በቀኝ ትቆማለች የተባለችውን ጥቅስ ብቻ ነው፣ እሷን ብቻ ነው የምትፈልጋት፣ ሌላውን የዝሆን ጆሮ ይስጠኝ ብለህ ነው ሸፍተህ የሄድከው። ይህንን እኔ ደግሞ አልለቅህም። ስለዚህ ዳዊት በዳዊት መዝሙር የተጠቀሰችው ይህች ሴት በዳዊት ዘመን የነበረች ታላቅ ክብር ያላት ምናልባት ቤርሳቤህስ ብትሆን፣ ቤርሳቤህ እኮ ዳዊት ያከበራት ዳዊት ታላቅ ያደረጋት ሴት ናት። ዳዊት ብዙ ሚስቶች አሉት። ከእነሱ መካከል እንግዲህ በትክክል በማንነት የምትታወቀው ቤርሳቤህ ናት። ልጇ ሰሎሞንን ያነገሰላት፣ ቃል የገባላት፣ በእውነት ብሎ ያከበራት ቤርሳቤህ ናት። ስለዚህ ቤርሳቤህ እንደሆነችስ ራሱ ዳዊት ራሱን ከሆነ ንግስቲቱ ተጎናጽፋ በቀኝ ትቆማለች ሲል ከራሱ ጋር እንደሆነ እየተናገረ ያለው መጽሐፉ ቅኔ ነው። የዳዊት መዝሙር የቅኔ መጽሐፍ ነው። ንግግሩ ቅኔ ነው። ቅኔን ደግሞ ማንም እንደፈለገ የሚፈታው አይደለም።
ዳዊት ቢኖር እኮ ራሱ በአካል ይገላግለን ነበር፣ አንተንም ጉድ ይሰራ ነበረ እንዲሁ ስትዘባርቅበት። ስለዚህ ዘበነ ጽዮንን ማደሪያዬ ለዘላለም መርጫታለሁኝ ብሎ አለ ያልከው እዚህ ላይ አብሮ የጠቀስከው ጥቅስ ራሱ በዳዊት መዝሙር ዛቲ ይእቲ ምዕራፌ ለዓለም ለዘላለም ማረፊያዬ ናት ብሎ ድንግል ማርያምን ተናገረ ያልከው፣ ጽዮን ያላት እመቤታችን ናት ያልከው እዚህ ውስጥ የእብደት ትምህርት ነው። ጽዮን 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 የሚለውን በየቦታው እየገባህ አንተ ብልጥ ሰው ነህ። እየተሸነፍክ ስትመጣ ጽዮን በሶስት ይከፈላል ብለሃል። እዚህ ላይ አይደለም፣ በሌላው ትምህርት ላይ አንዱ ጽዮን ተራራ ነው ብለሃል። ሌላው ጽዮን ሰማያዊት ማህበር አለች ጽዮን የምትባል ብለሃል። ሌላ ደግሞ እመቤታችን ናት ብለሃል። መልካም፣ ይህንን ሁላችንም እንስማማለን። ነገር ግን ለእመቤታችን የሰጠኸው ጽዮን የሚለው ራሱ ለድንግል ማርያም አይደለም፣ የተሳሳተ ነው። አንተ መስሎ ነው እንጂ ጽዮን የሚል ለማርያም የሚሆን አንድም ነገር የለም። የቃል ኪዳኑ ታቦትም በእሷ ስም አይደለም። አዙሮ እስኪጥልህ ድረስ እኔ እነግርሃለሁ፣ ምንም ማድረግ አልችልም። አዙሮ እስኪጥልህ ድረስ እነግርሃለሁ። የአንተን የሚከተሉ ይስደቡኝ፣ ይርገሙኝ፣ የፈለጋቸውን ይበሉ። ተሳስተው ነው፣ አልፈርድባቸውም። አባት ሆይ ይቅር በላቸው ነው የምለው። የፈለጋቸውን አሁንም ቢሆን እኮ የሚሰድቡኝ ሞልተዋል። ምንም አይመስለኝም። ነገር ግን እውነቱ ይገለጥ ከተባለ ጽዮን ብሎ ማርያም የለችም። በጣም በጣም እንዲሁም ማርያምን ጽዮን ናት ካል ማፈሪያ ማርያም ትሆንብናለች። የምትዘገንን እውነት ልንገርህ፣ ቆሻሻ ጽዮን። ጽዮን ማለት እኮ በመጽሐፍ ቅዱስ እንደ ጽዮን ቆሻሻ የለም፣ እንደ ጽዮን ርካሽ የለም፣ እንደ ጽዮን የተዋረደ የለም። ንስሐ ስትገባ ስታለቅስ እየየ ስትል እንደገና ምሕረት እያገኘች አንቺ ያልተጋደምሽበት ተራራ የት አለ? እነ ሆሴን ተመልከት እንጂ ዘቤ፣ ትንቢተ ሆሴን እስቲ ተመልከተው። አንቺ ያልተጋደምሽበት ተራራ የት አለ? አንቺ ያልተኛሽበት ኮረብታ የት አለ? አንቺ ስራሽ ሁሉ ከሌሎች ሴቶች ግልብጥ ነው ነው ያላት። እንዲያውም ሌሎች ሴቶች ከወንድ ገንዘብ ተቀብለው ነው የሚተኙ። ገንዘብ ተቀብለው ሴቶች ከወንድ ጋር ያመነዝራሉ። አንቺ ግን ኑ ከኔ ጋር አመንዝሩ ብለሽ ለወንዶች ገንዘብ ሰጥተሽ በገንዘብ ገዝተሽ ወንዶች ከአንቺ ጋር እንዲተኙ የምታደርጊው። ስለዚህ የአንቺ ስራ ከሴቶች ሁሉ ግልብጥ ነው አላት። እንደዚህ የተባለችን ጽዮን እመቤቴ ናት ብለህ ስትናገር አታፍርም? ማንም እስከማያልፍብሽ ድረስ የተናቅሽ የተተውሽ ነበርሽ። ተመልከት የጽዮንን ውርደት። ታዲያ ለአንቺ የማይገዛ መንግስት ህዝብና መንግስት ይጠፋል ብለህ ደግሞ ያችኑ ጽዮን እመቤታችን ናት ብለህ ጠቅሰሃል። ለአንቺ የማይገዛ ህዝብና መንግስት ይጠፋል። ያቺ ጽዮን ናት ማንም እስከማያልፍባት ድረስ የተዋረደች የረከሰች ጽዮን ናት እንዴ ድንግል ማርያም የምትሆነው? የተተውሽና የተናቅሽ ነበርሽ የተባለችው እሷ ድንግል ማርያም ናት እንዴ? ተው ዘበነ ተው፣ ለድንግል ማርያም ክብር ለመስጠት ሞክር፣ ክብር ለመስጠት ሞክር። ድንግል ማርያም በቀኝ ለመቆም እኛን ለማማለድ ትቆማለች። ኢየሱስ ምን ይዞ እንዴ? ኢየሱስ እኮ አስታራቂ አማላጅ ሊቀ ካህናት፣ ሊቀ ካህናቱን እስካልተሻረ ድረስ በዘላለም ሊቀ ካህናት እስከተሾመ ድረስ ኢየሱስ የዘላለም ሊቀ ካህናት፣ የዘላለም አማላጅ፣ የዘላለም አስታራቂ፣ የዘላለም ሊቀ ካህናት። በቃ አንተ እንደ መልከ ጼዴቅ የዘላለም ካህን ነህ ከተባለ እኮ ኢየሱስ የዘላለም ካህን ነው እና ክህነቱን ማርያም ወስዳበት ነው። ምን ለማለት ፈልገህ ነው እንዴ? ይህንን ዘበነ እንደገና እንድታስተካክለው ይህችን ቤተ ክርስቲያን ዕዳ አታክብድባት። እነ ተክለ ሃይማኖት፣ እነ ገብረ መንፈስ ቅዱስ፣ እነ ክርስቶስ ሰምራ ያጎበጧት ይበቃታል። አትግደላት፣ በቃ። አንተ ደግሞ ሌላ ክርስቶስ ሰምራ አትሁንብን፣ ሌላ አርሴማ አትሁንብን። ውጣ ከዚህ። እንግዲህ ይህንን እንደ ክፍል 3 አድርጌ ማጠቃለያ ላቅርብላችሁ። የተወደዳችሁ የክርስቶስ ቤተሰቦች፣ ክብር ለአምላካችን ለአባታችን ለእግዚአብሔር ይሁን። ውስጤ በጣም እያዘነ ውስጤ በጣም እየተጎዳ ነው የምናገረው። እንዴት መጽሐፍ ቅዱስ እንደዚህ በግልጥ ተቀምጦ ዛሬ ማንም ወጣት የሰንበት ተማሪ እንደዚህ እየተረዳው እንደዚህ እውነቱ እየገባው ዶክተር ተብየው፣ ፕሮፌሰር ተብየው፣ መምህር ተብየው፣ ቀሲስ ተብየው፣ ይህን ሁሉ ስልጣን የቆለለ ሰውዬ እንዴት እንደዚህ ቤተ ክርስቲያንን ይበድላል? እንዴት ይዋሻል? እንዴት ይዋሻል? እና ይሄ ነገር በጣም የሚያሳዝን ነገር ነውና በጣም እያዘንሁኝ ውስጤ በጣም እየተጎዳ ነው ይህንን ነገር የምናገረው። እንግዲህ የምትሰሙና ሕይወታችሁን የምታተርፉ ሁሉ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ከእድገት ወደ እድገት፣ ከከፍታ ወደ ከፍታ እግዚአብሔር ያሻግራችሁ። ተባረኩልኝ። ሌላው ደግሞ ወደዚህ መምጣት ያቃታችሁ ደግሞ እግዚአብሔር በጎ ሕሊና ይስጣችሁ፣ በጎ ሕሊና ይስጣችሁ ነው የምለው። ክብር ለአምላካችን ለአባታችን ይሁን። በሚቀጥለው ክፍል 3 ይሄ በዚህ ርዕስ ማለት ነው እስክንገናኝ ደህና ሁኑልኝ። በዚህ ቃል ተጽናኑ። ክብር ለአባታችን ይሁን።